بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين، أما بعد، فالسورة التي ندرسها هي سورة نوح وهي مكية. سورة نوح በነቢያት ስም ከተሰየሙ ምዕራፎች መካከል አንዷ ነች። ነቢ ስ ሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎችም አንዷ ነች። يقول الله جل وتعالى: بسم الله الرحمن الرحيم، إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم. إنا أرسلنا نوحا እኛ ኑሕን ላክን፣ إلى قومه ወደ ህዝቦቹ ላክነው። ለምን? أن أنذر قومك ህዝቦችህን አስጠንቅቅ በማለት፣ من قبل أن يأتيهم ወደ እነሱ ከመምጣቱ በፊት፣ عذاب أليم አሳማሚ የሆነ ቅጣት ወደ እነሱ ከመምጣቱ በፊት። በኑህ ዘመን ከዛ በፊት በነበሩት ትውልዶች ሳሌሖች ነበሩ። አምስት ሳሌሖች ነጥረው የወጡ ነበሩ። ወድ፣ ስዋዕ፣ የጉት፣ የዑቅ፣ ነስር የተባሉ። እነኚህ ሳሌሖች በህዝቦቻቸው መካከል ተወዳጆች ነበሩ። ሲሞቱ ሸይጣን በጣም ሀዘን ሲጠናባቸው እነሱ ይቀመጡት የነበሩበት ቦታ ላይ ምስላቸውን ሐውልታቸውን አቁሙና በማየት ተጽናኑ አላቸው። የሩቅ ጊዜ አላማ አለው። ዛን ያ ትውልድ አለፈ። ለም ዩዕበዱ፣ አብዱላህ ብኑ አባስ እንደሚናገሩት አልተመለኩም። ጊዜ አለፈና እውቀት ሲረሳ፣ ዝናብ ሲቋረጥ ሸይጣን በመካሪ ሽማግሌ ተመስሎ ከእናንተ በፊት የነበሩ ህዝቦች እኮ ሲቸገሩ እነኝን ይለማመኑ ነበር፣ እናንተ ለምን እንደነሱ አታደርጉ ማለና ዒባደተል አውሳን አስጀመራቸው። ያኔ አላህ ኑሕን ላከ። ካነ الناس أمة واحدة فبعث الله النبيين مبشرين ومنذرين። أمة واحدة ማለት ሁላቸውም ሌላ ወንጀል ቢሰራም በአላህ ላይ በማጋራት ግን የማይታወቁ ነበሩ። በአላህ ላይ ማጋራት ሽርክ ሲከሰት አላህ የመጀመሪያውን ረሱል ኑሕ ላከ። أن أنذر قومك من قبل أن يأتيهم عذاب أليم። قال ኑሕም አለ፣ يا قوم ህዝቦቼ ሆይ፣ إني لكم نذير مبين እነሆ እኔ ለእናንተ ግልጽ የሆንኩ አስጠንቃቂ ነኝ። أن اعبدوا الله አላህን ታመልኩ ዘንድ፣ واتقوه ትፈሩትም ዘንድ፣ وأطيعون እኔንም ታዘዙኝ። ይሄን ካደረጋችሁ يغفر لكم جواب الأمر ነው። አላህ ምህረት ያደርግላችኋል። من ذنوبكم ከወንጀሎቻችሁ አላህ ይምርላችኋል። ويؤخركم ያቆያችኋልም፣ إلى أجل مسمى እስከ ተወሰነ ቀጠሮም አላህ ያቆያችኋል። يمحو الله ما يشاء ويثبت አላህ የፈለገውን ይሰርዛል፣ ويثبت የፈለገውንም ያጸናል። وعنده أم الكتاب። ለዚህ ويؤخركم إلى أجل مسمى። إن أجل الله እነሆ የአላህ ቀጠሮ إذا جاء የመጣ ጊዜ لا يؤخر አይዘገይም። لو كنتم تعلمون የምታውቁ ብትሆኑ እምላችሁን በሰማችሁ ነበር አሉ። قال ኑሕም አለ፣ رب ጌታዬ ሆይ፣ إني دعوت قومي እኔ ህዝቦቼን ተጣራሁ፣ ليلا ونهارا ليلا በሌሊት ተጣራሁ፣ ونهارا በቀንም ተጣራሁ። فلم يزدهم دعائي فلم يزدهم አልጨመረላቸውም፣ دعائي የእኔ እነርሱን መጥራት ወደ አንተ መንገድ መጋበዝ፣ إلا فرارا ሽሽትን እንጂ አልጨመረላቸውም። وإني كلما دعوتهم وإني እነሆ እኔ كلما دعوتهم እነርሱን በጠራኋቸው ቁጥር በጋበዝኳቸው ቁጥር ሊተግፊረ ለሁም ለነሱ ምህረትን ታደርግ ዘንድ በጋበዝኳቸው ቁጥር ጀዓሉ አሳቢዐሁም ፊ አዛኒሂም የኔን ንግግር እንዳይሰሙ ጀዓሉ አሳቢዐሁም ጣቶቻቸውን ያደርጋሉ ፊ አዛኒሂም ጆሮዎቻቸው ውስጥ ይቸነክራሉ ድምጼን እንዳይሰሙ። ከዛ በኋላ በምልክት ደግሞ ባስረዳቸው ብጣራ ወስተግሸው ثيابهم ልብሶቻቸውን ደግሞ ይከናነቡ ጀመር። ወአሰሩ በክህደታቸው ላይ ችክ አሉ ድርቅ። ወስተክበሩ እስቲክባራ መኩራትንም ኮሩ። ثم إني دعوتهم جهارا ከዛንም አክዬ እኔ ድምጼን ጮክ በማድረግ በግልጽ ተጣራሁ እነርሱን። ثم إني أعلنت لهم ከዛን የአንተን ጥሪ ለነሱ ይፋ አደረኩ፣ ግልጽ አደረኩ። ወአስረርቱ ለሁም ኢስራራ በግልጽ ሰው ፊት ደግሞ ለምን ትጠራኛለህ፣ ለምን ትመክረኛለህ ያለውን ደግሞ መመስጠርን መሰጠርኩ። በተናጠል፣ በቡድን፣ በሚስጥር፣ በይፋ፣ በምልክት፣ በጩኸት ምን ቀረ? ፈቁልቱ እስተግፊሩ ረበኩም ብዬም አልኳቸው፣ እስተግፊሩ ረበኩም ጌታችሁን ምህረትን ጠይቁ። ኢነሁ ካነ ገፋራ እነሆ እርሱ ካነ ገፋራ ወደሱ በጸጸት የተመለሳችሁ እንደሆነ እሱ መሐሪ ሆነ፣ አዛኝ ሆነ። ከመሐሪነቱ ከአዛኝነቱ ዩርሲል ሰማዕ እናንተ ምህረቱን የጠየቃችሁ እንደሆነ ዩርሲል ሰማዕ አላህ ዝናብን ይልክላችኋል። አሰማ የሚለው ዝናብን ነው። ሱሚያ ሰማዕ ቢመስደሪ በአመጣጥ አቅጣጫው ነው የተሰየመው። ዩርሲል ሰማዕ አለይኩም ሚድራራ በእናንተ ላይ ተከታታይ ሲሆን ሚድራረን ተከታታይ ሲሆን ሙተታቢዓን ገዚረን በብዙ የሚንቧቧ እንደዚሁ ተከታታይ ሲሆን አንድ አመት መጥቶ ሌላኛውን ሳይቀር ደጋግሞ የሚመጣ ሲሆን አላህ ዝናብን ይልክላችኋል። ወዩምዲድኩም ቢአምዋሊን በገንዘቦች ያበለጽጋችኋል። ወበኒን በልጆችም። ወየጅዐል ለኩም ጀናቲን ለእናንተም የአትክልት ስፍራዎችን ያደርጋል። ወየጅዐል ለኩም አንሃራ ከዚህም አልፎ በእነኚህ በአትክልት ስፍራዎች ውስጥ የሚፈሱ ጅረቶችንም አላህ ያደርግላችኋል። ማለኩም እናንተ ምን ምክንያት አላችሁ? ላ ተርጁነ ሊላሂ ወቃራ ለአላህ ክብርን የማትፈልጉበት። ወቃራ ማለት ዐዘማ ነው። ወቀድ ኸለቀኩም አላህ ፈጥሯችሁ ሳለ አጥዋራ ከደረጃ በኋላ ደረጃን እያስከተለ በደረጃዎች ውስጥ ተረማምዳችሁ ፍትወት ጠብታ፣ ቀጥሎ የረጋ ደም፣ ቀጥሎ ጭብጥ ስጋ፣ ቀጥሎ ደግሞ አጥንት ዕዛማ ፈከሰውና العظام لحما ثم انشأناه خلقا آخر። በእንዲህ መልኩ ነው የሰው ልጅ የተፈጠረው አጥዋራ። አለም ተረው አታዩም አታስተውሉም ምን? ከይፈ ኸለቀ አላሁ አላህ እንዴት አድርጎ እንዳስገኘ እንደፈጠረ ሰብዓ ሰማዋትን ሰባት ሰማያትን ጢባቃ የተነባበሩ ሲሆኑ ወጀዐለ አልቀመረ ፊህነ ኑረን በእነኚህ ሰማያት ውስጥ ሰማይ ዱንያ ነው፣ በቅርቢቷ ሰማይ ውስጥ ወጀዐለ አልቀመረ ፊህነ ኑረን ጨረቃን በውስጡ አደረገ አላህ ኑረን ብርሃን አንጸባራቂ ብርሃን። ወጀዐለ ሸምሰ ሲራጃ ፀሐይን ደግሞ አብሪ አደረጋት። ሲራጃ ሲራጅ በራሱ ብርሃን ያለው ነው። ኑር የሚባለው ግን ضوء ነው፣ አንጸባራቂ ብርሃንን አንጸባራቂ ነው። ወጀዐለ አልቀመረ ፊህነ ኑራ ወጀዐለ ሸምሰ ሲራጃ ወላሁ አንበተኩም አላህ አበቀላችሁ ሚነል አርዲ ነባታ ከምድር ማብቀልን አበቀላችሁ። አባታችሁን ከምድር ከአፈር አላህ አስገኘው፣ እናንተም የምትኖሩበትን ከአፈር አደረገ። ምን ቢሆን የሰው ልጅ የሚበላው ነገር አፈር ነው፣ ከአፈር የበቀለ ነው። ስጋሳ ብትል በሬው ምን በልቶ ነው? ከአፈር የበቀለን አይደለም? የሚግጠው ሳር የሚቆረጥመው ድርቆሽ በለው ገለባ ሁሉም ከአፈር የወጣ ነው። እዚህ የሰው ልጅ የሚኖረው ከአፈር በወጣ ነገር ነው። ስለዚህ ከአፈር ማብቀልን አበቀልናችሁ። والله أنبتكم من الأرض نباتا ثم يعيدكم فيها ከዛንም ወደ ምድር ይመልሳችኋል ሞታችሁ። ويخرجكم إخراجا ከዛ በፍርድ ዕለት ማውጣትንም ማስወጣትንም ከምድር ያስወጣችኋል፣ ከምድር ያወጣችኋል። والله جعل لكم الأرض አላህ ለእናንተ ምድርን አደረገ بساطا የተዘረጋች አደረገላችሁ። لتسلكوا منها سبلا فجاجا ሰፋፊ የሆኑ መንገዶችን በውስጧ ትሄዱ ዘንድ። ይሄንን ሁሉ ብለው እነኚህ ሰዎች ሊመለሱ ሊገሰጹ አልቻሉም። ያኔ ኑህ ቃለ ረቢ ጌታዬ ሆይ፣ ወቃለ ኑሑን አኒ መግሉቡን ፈንተሲር፣ ጌታዬ ሆይ እኔ ተሸነፍኩ፣ አየሉብኝ፣ በኃይል አልቻልኳቸውም፣ አንተ ተበቀልልኝ አሉ ኑህ። ታዲያ ቃለ ኑሑን ኑሕም አለ ረቢ ጌታዬ ሆይ ኢነሁም ዐሰውኒ አመጹኝ፣ እምቢ አሉኝ፣ ወተበዑ ይልቁንም ተከተሉ አንድን ሰው በቦታው ቅምጥል የነበረ አምባገነን የጎበዝ አለቃ መለም የዚድሁ ማሉሁ የገንዘቡ ብዛት ወወለዱሁ የልጆቹን ብዛት ያልጨመሩለትን ሰው ኢላ ኸሳራ ኪሳራን እንጂ ያልጨመሩለትን ሰው ተከተሉ። የገንዘብ ብዛት አለው፣ የልጆች ብዛት አለው፣ ኩራትን ጨመረለት። ይሄንን ሰው ሙትረፉሃ እንደሚለው አላህ በምድር ዓለም ጥቅም የተቀማጠሉ ናቸው እነኚህ። ታዲያ ይሄን ተከተሉ እነርሱ እኔን ትተው ያንን አመፀኛ ሰው። ወመከሩ ዶለቱም መክረን ኩባራ ትልቅ የሆነ ሴራንም ዶለቱ። ወቃሉ ብለዋሉ ላ ተዘሩና እንዳትተዉ አሊሃተኩም አማልክቶቻችሁ እንዳትተዉ፣ ወላ ተዘሩና በተለይም እንዳትተዉ ወደን ወድን፣ ወላ ሱዋዓን ሱዋዓንም፣ ወላ የጉሰ የጉስንም፣ ወየዑቀ የዑቅንም፣ ወነስራ ነስርንም። እነኚህ የሳሌሕ ሰዎች ስሞች ናቸው። እነሱ ላት እንደተባለው አይነት ካነ የሉቱ ለሁም ሰዊቅ በሶን ከማር ጋር እየበጠበጠ ያበላቸው የነበረ ሰው ነው ላት። ሲሞት ሐውልት ሰሩና አመለኩት። እንደዚሁ ማለት ነው። ደሪሓቸው የቀብር ቦታቸው የሚመለክ ስንትና ስንት አለ በምድር ላይ፣ በዚህ ሀገር በውጭ ሀገር። እነኚህ ሰዎችም የነኚህ ሰዎች ሐውልት ነው ያመለኩት። ስጡኝ፣ አትርፉኝ፣ ድረሱልኝ አሏቸው። ይሄን እንዳተው ወቀድ አضሉ ከሲራ ብዙውን ሰው አጠመሙ ጌታዬ ሆይ። ወላ ተዚድ الظالمين በዳዮችንም አትጨምርላቸው ኢላ ضላላ ጥመትን እንጂ። ወሽዱድ አላ ቁሉቢሂም እንዳሉት ሙሳ እንደው የጥመታቸው ክብደቱ እያወቁ መጥመማቸው ያንተን ቅጣት እስኪቀምሱ ድረስ ልባቸውን አጠንክረው። አላህ ሚማ ኸጢአቲሂም ይላል አላህ ከወንጀላቸው የተነሳ ኡግሪቁ በውሃ ተጥለቀለቁ ተሰጠሙ። ፈኡድኺሉ ናረን እሳትንም ተገቡ። አናሩ ዩዕረዱነ ዐለይሃ ጉዱወ ወዐሽያ እንዳለው ይሄ የዐዛበል ቀብር ነው። ፈለም የጂዱ ለሁም ለነርሱም አላገኙም ቅጣት ሲመጣ ሚን ዱኒላሂ ከአላህ ባሻገር አንሳራ ረዳትን አላገኙም ረዳቶችን። ወቃለ ኑሑን ኑሕም ብሎ አለ ረቢ ጌታዬ ሆይ ላ ተዘር ዐለ አልአርዲ ሚነል ካፊሪና በምድር ላይ ወቃለ ኑሕ ረቢ ላ ተዘር ዐለ አልአርድ በምድር ላይ አትተው ሚነል ካፊሪነ ከከሃዲ ደያረን አንድም የሚላወስን የተሐረኩ ፊል አርድ ማለት ነው። በምድር ላይ አንድ ተላዋሽ ዝር የሚል እንዳትተው ከከሃዲያን። ኢነከ ኢንተዘርሁም አንተ ብትተዋቸው ከሃዲዎቹን ዩድሉ ዒባደክ እስካሁን ያመኑትን ያጠማሉ። ደግሞ ከአዲሱ ትውልድ እንኳ እንዳይከጀል የጣይፍ አይነት ወላ የሊዱ የ950 ዓመት Experience ነው የሚናገሩት። ኑህ ولبث فيهم ألف سنة إلا 50 عاما፣ 50 ዓመት ሲቀር 1000 ዓመት ውስጣቸው ኖሯል ይላል። የ950 ዓመት ልምድ። ولا يلدوا አይወልዱም إلا فاجرا አመፀኛ ከሃዲ፣ አመፀኛን አለ كفارا እጅግ ከሃዲ የሆነ እንጂ አይወለድም ከአዲሱ ትውልድ እንኳን እንዳይከጀል። ስለዚህ እልም አርገ አጥፋቸው ብለው ዱዓ አደረጉ። እንዳሉትም ሆነ። رب ጌታዬ ሆይ اغفر لي ለኔ ምህረትን አድርግ፣ ولوالدي ለሁለት ወላጆቼ ለእናት ለአባቴ፣ ولمن دخل بيتي ቤቴም ለገባ مؤمنا አማኝ ሆኖ ቤቴ ለገባ ሁሉ ምህረትን አድርግ፣ وللمؤمنين አማኝ ሆኖ ቤቴ ለገባ፣ وللمؤمنين ለወንድ አማኞች ሁሉ ምህረትን አድርግ፣ والمؤمنات ለሴት አማኞችም እንደዚሁ ምህረትን አድርግ፣ ولا تزد الظالمين በዳዮችን ግን አትጨምርላቸው إلا تبارا أي دمارا هلاكا ጥፋትን እንጂ አትጨምርላቸው ብለው አሉ። ከዛ በኋላ ዝናብ ከላይ ተንቧቧ፣ ሰማይ ተከፋፈተች፣ ምድርም ተከፋፈተች። ከዚህ በፊት በሱረቱል ቀመር በተብራራው መልኩ አላህ አጥለቀለቃቸው። እነሱን ሲጨርስ አላህ وقيل يا أرض ابلعي ماءك ويا سماء أقلعي፣ አንቺ ምድር ሆይ ውሃሽን ዋጭ፣ ሰማይ ሆይ አቋርጭ አለ። وغيض الماء ውሃውም ሰረጎደ። واستوت على الجودي ጁዲይ በተባለ ተራራም ተደላድላ አረፈች። አላህ ኑህ እና ተከታዮቻቸው ብቻ ተረፉ። እንዲያርጉ አላህ አጠፋው። ይሄን የሚነግረን እንመከር ዘንድ ነው። هذا وصلى الله وسلم على نبينا محمد وعلى آله وأصحابه.